ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን እንዴት ዋላችሁ? አዳዲስ ትኩስና ወቅታዊ መረጃዎቻችን ይዘን ቀርበናል። በቅድሚያ ግን በሶሎዳ ሚዲያ ዘወትር በወዲ ሻምበል የሚተላለፈው የ live ዝግጅታችን በሶሎዳ ሚዲያ የዩቲዩብ ቻናል ማስተላለፍ ስላልተቻለ ወዲ ሻምበል በሚል በስክሪኑ በምታዩት አዲስ የዩቲዩብ ቻናላችን ወዲ ሻምበል የሚያደርገውን የ live ፕሮግራማችን እንድትከታተሉ እንዲሁም subscribe እንድታደርጉ በታላቅ አክብሮት ከወዲሁ እንጋብዛለን።
ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን እንዴት አላችሁ? በዛሬው ዝግጅታችን የቀድሞው የሀገር መከላከያ ምክትል ሚኒስቴርና የኢትዮጵያ ጦር ኃይሎች ዋና ፖለቲካ አስተዳደር ኃላፊ የነበሩት ሜጀር ጀነራል ዶክተር መስፍን ገብረቃል ደበሳይ በሚኖርበት ሀገረ እንግሊዝ ለንደን ከተማ ከዚህ ዓለም በመለየታቸው ምክንያት የቀድሞው የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት ነሐሴ 27 2017 ዓ.ም ያዘጋጀው የሀዘን መግለጫና የጧፍ ማብራት ስነ ስርዓት ሙሉ ዝግጅት ይዘንላችሁ ቀርበናል። ፕሮግራሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባት በህሊና ጸሎት የተከፈተ ሲሆን አባ ሕፃን ታሪክ ባለታሪኮችን እያወሳ እንደሚኖር ጠቅሰው ለቀድሞው የኢትዮጵያ የጦር ሰራዊቶች እናንተ የምንጊዜም የኢትዮጵያውያን ጀግኖች ናችሁ፣ ውለታችሁ በምድርም በሰማይም ዋጋ አለው ሲሉ ገልጸዋል። አክለውም የሜጀር ጀነራል ዶክተር መስፍን ገብረቃል ደበሳይን ነፍስ ፈጣሪ ከደጋጎች ስፍራ በአጸደ ገነት እንዲያሳርፋትም ተመኝተዋል። በተካሄደው ፕሮግራም ብርጋዴር ጀነራል ካሳዬ ጨመዳን ጨምሮ በርካታ የቀድሞ የሀገር መከላከያ ሰራዊት ጀግኖቻችን ተገኝተዋል። ከዚህ በተጨማሪ የታላቁ የህዳሴ ግድብ የህዝብ ግንኙነት አስተባባሪ ዶክተር አረጋዊ በርሄ በፕሮግራሙ የተገኙ ሲሆን ኢትዮጵያን የማይረዷት ብዙዎች አሉ፣ ከነሱ መካከል እኔ ነበርኩኝ በማለት የህወሓትን የትጥቅ ትግል ሲጀምሩ ኢትዮጵያን ጠንቅቀው ሳያውቋት እንደነበረ ጠቅሰዋል። በተጨማሪም ዶክተር አረጋዊ በርሄ የኢትዮጵያውያን አንድ ልብ የታየበት ዳግማዊ አድዋ ታላቁ የህዳሴ ግድባችንን ሊመረቅ ቀናቶች እንደቀሩት አብስረዋል። ሜጀር ጀነራል መስፍን ገብረቃል ደበሳይ ለሀገር ትልቅ መስዋዕትነት የከፈሉ ጀግና ኢትዮጵያዊ ነበሩ ሲሉም ምስክርነታቸው ሰጥተዋል። የኩባ አምባሳደርና የሩሲያ ኤምባሲ ተወካይ በመርሃ ግብሩ ንግግር ያደረጉ ሲሆን የኩባ ኤምባሲ አምባሳደሯ ኢትዮጵያና ኩባ ለ50 ዓመታት የተጓዘ አጋርነት ያላቸው ሀገራት መሆናቸውን ጠቅሰው በቅርቡም 50ኛ የአጋርነት ዓመት እንደሚከበር አስታውቀዋል። በተጨማሪም ኩባ ለጀግኖች ኢትዮጵያውያን ክብር እንደምትሰጥም አስታውቀዋል። የሩሲያ ኤምባሲ ተወካይ በበኩላቸው ለኢትዮጵያውያን ጀግኖች ክብር እንደሚሰጡ በመጥቀስ ወደፊትም ሩሲያ ከኢትዮጵያ ጋር የልማትና ሌሎች ጉዳዮች ላይ አጋርነቷ እንደሚቀጥል አስታውቀዋል። የቀድሞ የሀገር መከላከያ ምክትል ሚኒስቴርና የኢትዮጵያ ጦር ኃይሎች ዋና ፖለቲካ አስተዳደር ኃላፊ በነበሩት በሜጀር ጀነራል ዶክተር መስፍን ገብረቃል ደበሳይ ህልፈት የተሰማቸው የሀዘን መግለጫ ካቀረቡት የመንግስት ተቋማት መካከል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር፣ የኢትዮጵያ ፌዴራል ፖሊስና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊትም በተወካዮቻቸው በኩል በመድረኩ የሀዘን መግለጫ ንግግራቸውን አድርገው ካለፉት ጀግኖች ታሪክ እየተማርን አሁን ታሪክ እየሰራን ወደፊት ለሚመጣው ትውልድ የተሻለች የባህር በር ባለቤት ኢትዮጵያን ማስረከብ እንደሚገባም ተወስተዋል። የኢትዮጵያ ፌዴራል ፖሊስ ካለፉት ጀግኖች አባቶች በመማር በታላቁ የህዳሴ ግድባችን ላይ ፌዴራል ፖሊስ እንዳደረገው ድጋፍና ተግባር ሁሉ አሁንም ኢትዮጵያ በባህር በር ባለቤትነት ጉዳይ እያደረገችው ላለችው ጉዞ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊት ጎን ለመቆም ስራ መጀመሩን አስታውቋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመከላከያ ሰራዊት በበኩሉ ከቀደምት ጀግኖች ለመማር እንዲሁም የእነሱን ጀግንነት ክብር ለመስጠት በመስሪያ ቤቱ በኩል የቀድሞው የኢትዮጵያ ጦር ሰራዊት አባላት ጀግኖች ታሪክ ትኩረት ተሰጥቶት በሰነድ እየተሰነደ እንደሚገኝ አብስሯል። የሜጀር ጀነራል መስፍን ገብረቃል ደበሳይን ጀግንነት፣ ቆራጥነትና ለኢትዮጵያ የከፈሉት ዋጋ በተለያዩ በርካታ የትግል አጋሮቻቸው የቀረበ ሲሆን በመጨረሻም ለመታሰቢያቸው የሚሆን የጧፍ ማብራት መርሃ ግብር ተካሂዷል። ሙሉ መርሃ ግብሩ እንድትከታተሉት በታላቅ አክብሮት እጋብዛለሁኝ። እስከ ፕሮግራሙ ፍጻሜም አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ከፍተኛ ጀነራሎች፣ የቀድሞ የኢትዮጵያ ዳር ድንበር ስታስከብሩ፣ ስትጠብቁ ኢትዮጵያን ዛሬ ለምናያት ያሸጋገራችሁ ታላላቅ አባት አርበኞች፣ ታላላቅ መኮንኖች፣ ጀነራሎች ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ በዓመታት ላይ ዓመታትን፣ በቀናት ላይ ቀናትን፣ በወራት ላይ ወራትን አቀናጅቶ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ ሁላችንም የተሰበሰብነው በክቡር ጄኔራል ዶክተር መስፍን ገብረ ቃል ምክንያት ነው። እንግዲህ አባቶቻችን ከምንም ጊዜውም በላይ ክብር የሚገባቸው፣ እጅግ ልናደንቃችሁ፣ ኢትዮጵያ እናንተን ልታከብር በየትኛውም ሃይማኖት ውስጥ ይሁን ሃይማኖትንም ማስፋት፣ ሃይማኖትንም ማስተማር፣ ማጥመቅም መጠበቅም የሚቻለው የሀገር ሰላም ዳር ድንበሯ ሲጠበቅ ነውና እንደ ሃይማኖት ሁል ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌላውም ቤተ እምነት ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ሳትል አታድርም ቤተክርስቲያን። ሕዝቦቿን ጠብቅ፣ ዳር ድንበሯን የሚጠብቁ ሰራዊቶቿን ጠብቅ እያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌሊትም ቀንም በሰዓታቷም በማህሌቷም በቅዳሴዋም በውዳሴዋም በሁሉም ስታመሰግን ትኖራለች። እንደዚሁም ደግሞ ዛሬ እናንተ ምንም እንኳን በስደት ሀገር እያሉ በዛው እየኖሩ ሕይወታቸው ቢያልፍም ክቡር ጄኔራል የቀድሞ ለሀገር ያበረከቱት ስራቸው፣ ታሪካቸው፣ ስብዕናቸው፣ ማንነታቸው የተለየ ቦታ የሚሰጠውና አሁንም እዚህ አዳራሽ ከገባሁ ጊዜ ጀምሮ ክቡር ጀነራል ተስፋዬ ጨመዳ ጎን ተቀምጬ ነበረና ከፍቷቸው እያዘኑ ሳይ እንዴት አይነት ታላቅ ወንድም እንደነበሩ፣ በዓለማዊም ትምህርት ዶክተሬት ድረስ ሄደው የተማሩ ታላቅ ወንድም፣ እንኳን እዚህ አይደለም በሰውም ሀገር ሄደው አላረፉም። እውቀትን ለመሸመት ይተጉ የነበረበትን ቅድም ሲነገረን ሰምተናል። እኚህ ታላቅ ጀነራል ኢትዮጵያዊነታቸው በመጽሐፍ ቅዱስ ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም ይላል። ኢትዮጵያዊ ማንነታችን፣ ኢትዮጵያ አንድነታችን ድሮ እንግዲህ በኢትዮጵያ በተለያየች ጊዜ ከጣሊያን ወረራ ጊዜ ጀምሮ ከዛም በኋላ የሶማሌ ጦርነት ጀምሮ ትልቅ ጀብዱ የፈጸማችሁ፣ ለሀገር ውለታ የዋላችሁ፣ ሀገር ዛሬ ለምትቆም ያለችበት ደረጃ እንድትቆም ውለታ የከፈላችሁ ለእናንተ ነውና ለክቡር ጀነራል በሕይወት ከኛ ካላለፉትም በሕይወት ላላችሁ ለእናንተ ክብር ይገባችኋልና እስቲ ሁላችሁም ክብር ስጡ። በእውነት እግዚአብሔር ያክብርልን ብላችሁ ክብር ስጡ። እኛ በእነሱ ውስጥ በእናንተ ውስጥ እግዚአብሔር እናመሰግናለን። ዛሬ የምናየው ልማት ይሁን፣ ዛሬ የምናየው ሰላም ይሁን፣ ዛሬ የምናየው እያንዳንዱ ነገር እናንተ ትላንት በከፈላችሁት መስዋዕት፣ እናንተ ሀገርን ለልጆች ባስረከባችሁት ትልቅ የህይወት መስዋዕት፣ ቆስላችሁ አካላችሁ ጎሎ የህይወት መስዋዕት ሰጥታችሁ ከእናንተ መካከል ዛሬ ያልደረሱ አሉ። እነዚህ ሁሉ ዛሬ ኢትዮጵያ ልትዘክራቸው አባቶቻቸውን ከፍ አድርጋ ልክ ባንዲራውን ስናነሳ እናንተን እናስባለን። በባንዲራ ውስጥ ውለታ የከፈላችሁላትን፣ ደማችሁን አጥንታችሁን የከሰከሳችሁላትን። ስለዚህ ሀገር ሀገር ሆና የምትቀጥለው እንደናንተ አይነት ጀግኖች ሲኖሯት ነው። እናንተ ዛሬ ጀግኖች ናችሁ። በሰውም ዘንድ በእግዚአብሔርም ዘንድ ዋጋ አላችሁ። ድካማችሁ ከንቱ የሚቀር አይደለም። ይኸው ልጆቻችሁ ከእናንተ ተቀብለው ሀገርን እያሻገሩ ነው። ድካማችሁ ከንቱ የሚሆነው በእናንተ ላይ ቆመው ሀገር ወድቃ ብትቀር ኖሮ ታዝኑ ነበር።
ዛሬ ግን ሀገር አብባ አፍርታ ለምታ ደምቃ ስትታይ ያን የእናንተን ድካም፣ ያን የእናንተን የፈሰሰውን ደም፣ የተሰበረውን አጥንት በዚህ ልማት ውስጥ እናያለን ማለት ነው። ስለዚህ በእውነት ክቡር ጀኔራል ባሉበት ሆኖ ገብረስላሴን ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን፣ ልጆቻቸውን ደግሞ ለቁም ነገር ያብቃልን። የትም ይሁን የት ኢትዮጵያዊነት ኢትዮጵያዊነት ነው። የትም በዜና ላይ በማህበራዊ ድረገጽ ላይ ስርዓተ ቀብራቸውን እያየው ነበር። ይሁን እንደ አገሩ ሁኔታ ነው የሚሆነው ሰው እንጂ እዚህ ቢሆን ደግሞ ሁላችንም በመንበረ ጸባዖት ቅድስት ሥላሴ ከበን አክብረን ወደ ፈጣሪያቸው እንደምንሸኝ ምንም አንጠራጠርም። ነገር ግን እግዚአብሔር የፈቀደው ይሆናል። አሁንም ደግሞ እኛ ኢትዮጵያውያን ከተባበርን፣ አንድ ከሆን፣ ካሰብንበት በክብር አጽማቸውን አምጥተን ከአርበኞቹ ከጓደኞቻቸው በቅድስት ሥላሴ የማናኖርበት ምክንያት የለም። ዋናው የኔና የእናንተ አንድነት ነው። ስለዚህ እግዚአብሔር አምላካችን ቁርጠኛ አባት፣ ራዕይ ያላቸው አባት፣ ጀግና ነበሩና ያን ጀግንነት ከሳቸው ወርሰን ሁላችንም ለሀገራችን አንድነት፣ ለሀገራችን ሰላም፣ ልጆቻችን በሰላም በፍቅር በአንድነት የሚኖሩባትን ሀገር የምንገነባው እናንተ መርቃችሁ ስታልፉ ነው። እናንተ ባርካችሁ ስታልፉ፣ አዝናችሁ ስታልፉ ሀገርም ታዝናለች። ደስ ብሏችሁ ስታልፉ ግን ሀገር ትደሰታለች። ስለዚህ ለሁላችሁም ክብር ይገባችኋል። እግዚአብሔር ያክብራችሁ፣ ሕይወታችሁን፣ ዘመናችሁን፣ ጊዜያችሁን፣ ጤናችሁን ሁሉ ይጠብቅልን። እግዚአብሔር የአገልጋዩን የገብረ ሥላሴን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። አንድ ጊዜ ሁላችንም ቆም ብለን ጸሎት እናደርግላቸዋለን። አቤቱ ቅዱስ አምላክ ሆይ፣ የአገልጋይህን የገብረ ሥላሴን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን። ለቤተሰቦቹም የሐዘን ዳርቻ አድርግልን። ለእኛም ለቤተሰቦች፣ ለጓደኞች፣ ለሁሉም ለወዳጆች ሁሉ መጽናናቱን እንድታድለን፣ ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ እንድታሳርፍልን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ
አመሰግናለሁ። እንቀመጣለን። በመቀጠል ብርጋዴር ጀነራል ተስፋዬ አያሌው፣ በመጨረሻም ሻለቃ አርጋው ሀብታሙ፣ እነሱ በቅደም ተከተል ስለኚህ የኢትዮጵያ ጀግና ውድና ምርጥ የሆኑ ቃላቸውን ጠብቀው ኢትዮጵያዊነታቸውን አጽንተው ለእኛ role model የሆኑንን ሜጀር ጀነራል ዶክተር መስፍን ገብረ ቃልን የህይወት ምስክርነት ከነዚህ ሶስት አለቆቼ እንሰማለን። በቅደም ተከተላቸው ወደዚህ ይመጣሉ። ብርጋዴር ጀነራል ካሳ ወልደ ሰማያት።
ክቡር የመከላከያ ተወካይ እና ክቡራን የመንግስት ባለስልጣናት፣ እኔ ስለ ጀነራል ዶክተር መስፍን ገብረ ቃል እዚህ ህይወት ታሪካቸው ላይ ያልተጠቀሰውን ትንሽ እንደው ምስክርነት ለመስጠት ነው። ጀነራል ዶክተር መስፍን ገብረ ቃልን እኔ የማውቃቸው ከዛሬ 71 ዓመት በፊት በ1946 ዓመተ ምህረት ነው። በዛን ጊዜ እኔ በጀነራል ዊንጌት ትምህርት ቤት የ preparatory ክፍል ተማሪ በነበርኩበት ጊዜ እሳቸው የመጨረሻ ዓመት ተማሪ ነበሩ እና በዛን ጊዜ ጀነራል ዊንጌት ትምህርት ቤት ማጠናቀቅ የሚቻለው በ5 ዓመት ነው። ለዚህም ነው እኔ የ preparatory class ማለት ተማሪ በነበርኩ ጊዜ እሳቸው የ12ኛ ክፍል ነበሩ። ይኸውም ማለት እንግዲህ በ1942 ዓመተ ምህረት ነው ትምህርት ቤቱን የተቀላቀሉት እና ጀነራል መስፍን ገብረ ቃል በተማሪዎች ዘንድ በጣም የተወደዱ፣ ቀልድ አዋቂ እና በአስተማሪዎቻቸው ዘንድም በጣም ተወዳጅ ነበሩ። እንዲያውም መምህራኖቻቸው ጀነራል መስፍንን በስም አይጠሩም ነበር። በአባታቸው ስም GK እያሉ ነበር የሚጠሯቸው እና ማለት በዛን ጊዜ ነው የማውቃቸው። ከዛ በኋላ እኔ እዛ ትምህርት ቤት ያው ከእሳቸው ጋር የነበርኩት ለአንድ ዓመት ነው። ከዛ በኋላ እሳቸው ትምህርታቸውን አጠናቀው በ1947 መጀመሪያ ላይ 4 ኪሎ ወደሚገኘው ዩኒቨርሲቲ ኮሌጅ ተቀላቀሉ። እዛም እስከ ሁለተኛ ዓመት ከተማሩ በኋላ በ1948 ዓመተ ምህረት የሀገር ባለውለታ ልጅ ስለነበሩ በቀድሞው ንጉሥ ኃይለ ሥላሴ ተመርጠው ከሌሎች ጓደኞቻቸው ጋር ወደ እንግሊዝ ሀገር Sandhurst Military Academy ተላኩ እና እዛም እንግዲህ እስከ 1951 ዓመተ ምህረት፣ እስከ 1951 ዓመተ ምህረት ከቆዩ በኋላ ተመልሰው እንደመጡ መከላከያ ተመድበው ሲሰሩ እያለ አዲስ አበባ ዩኒቨርሲቲ ገብተው በሕግ መጀመሪያ ዲግሪያቸውን አግኝተዋል። ከዛ በኋላ ሁለተኛ ጊዜ ያወቅኳቸው ኢትዮጵያ ውስጥ ሳይሆን ኮንጎ ነው። ኮንጎ ኢትዮጵያ በተባበሩት መንግስታት ሰላም አስከባሪ ጦር የላከቻቸው ሶስተኛ ጥቅል ብርጌድን ተቀላቅለው ሲሄዱ እኔም ከሰሜን ጦር ግንባር በዛን ጊዜ ያው በመከላከያ ጦር ትምህርት ቤት ገብቼ ተመርቄ ስለነበረ በሙሉ መቶ አለቅና ማዕረግ ወደ ኮንጎ ዘመትኩ። እሳቸውም ማነው ከምድር ጦር ጠቅላይ መምሪያ ወደ ኮንጎ ሄደው ካታንጋ command በሚባለው ቦታ ላይ liaison officer ሆነው ይሰሩ ነበር። እኔ የአራተኛ ጥቅል ብርጌድ አዛዥ መቶ መሪ ነበርኩ በዛን ጊዜ እና ሁለተኛ ጊዜ ያገኘኋቸውም እዛ ነው። እንግዲህ ከዛ ሁላችንም ያው የአንድ ዓመት ከ2 ወር ግዳጃችንን ፈጽመን ስንመለስ እሳቸው ወደዛ ወደ ነበሩበት ተመለሱ። እንደተመለሱ ነው ያው ወደ ሕግ ትምህርት ቤት ገብቶ አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ያገኙት። ከዛ በኋላ ወደ ሰሜን ወደ ምስራቅ ጦር ግንባር ዘምተው ከሻለቃ አዛዥነት እስከ ክፍለ ጦር አዛዥነት በመዝመት ያው በምስራቅ የዚያድ ባሬ ጦር እስከ 700 ኪሎ ሜትር ገብቶ ሀገራችንን በወረረ ጊዜ እሳቸው በዘመቻ መኮንንነት ያንን ወራሪ ጠላት አይቀጡ ቅጣት ቀጥተው ወደ ቦታው መልሰውታል። ከዚህም ምስጋናና የማዕረግ እድገት አግኝተዋል እና ብዙም ሳይቆይ ከዛ በኋላ ወደ ምድር ጦር ወደ ጦር ኃይሎች መከላከያ መጡና ዘመቻ መኮንን ላይ ተመድበው ሲሰሩ በሰሜን ጦር ግንባር ብዙ ጊዜ መከላከያ ቀዳማዊ መምሪያ በመምራት ብዙ አሰሳዎችን አካሂደዋል። እኔም በዛ ውስጥ እንግዲህ በእሳቸው እዝ ስር ብዙ ጊዜ እንደነበርኩ አውቃለሁ። እና ከዛ በኋላ እዛም እየሰሩ እያሉ በከፍተኛ ደረጃ የመከላከያ ፖለቲካ ኃላፊ ሆነው ተመደቡ እና እዛ በመስራት ላይ እያሉ ወደ በጂሚ ካርተር የሚመራው አደራዳሪ ምድብ የኢትዮጵያን መልእክተኞች በጠራ ጊዜ እሳቸው ተመርጠው ከወያኔና ከሻዕቢያ ተደራዳሪዎች ጋር ለመደራደር እዛ ሄደው ነበር እና እዛው እያሉ ድርድሩ ፋይዳ ቢስ በመሆኑ እና ታሪካዊ ጠላቶቻችንን ኢትዮጵያን ለማፍረስ በዛን ጊዜ ተኩስ አቁመው ድርድሩ መቀጠል ሲገባ እሳቸው ይህን ከማድረግ ፋንታ እነ ጂሚ ካርተር ጠላቶቻችንን በጎን እየረዱ ግባቸውን እንዲይዙ ያደረጉ የእኛን የተላኩትን መልእክተኞች ከምንም እንትን ሳይቆጥሩ በመቅረታቸው እሳቸውም ይህን ድርድር ፋይዳ ቢስ ነው፣ ከእንግዲህ ምንም ውጤት ስለሌለው ምንም ማድረግ አይቻልም በማለት ያው እዛው በተማሩበት እንግሊዝ ሀገር ስደትን መርጠው እዛ ቆዩ። እንደገና በስደት ላይ እያሉ ትምህርት ቤት ገብተው ሁለተኛ ዲግሪያቸውንና የዶክተሬት ዲግሪያቸውን ከእንግሊዝ ዩኒቨርሲቲ አግኝተው ስራ በመስራት በማስተማር ላይ ከቆዩ በኋላ ባደረባቸው ሕመም ምክንያት ያው ሲታከሙ ቢቆዩም ምንም ለማድረግ ስላልቻሉ ሐምሌ ማነው ነሐሴ 6 ቀን ያው ከዚህ ዓለም በሞት ተለዩ እና በዚሁ ዓመተ ምህረት ነሐሴ 21 ቀን 2017 ዓመተ ምህረት እዛው በስደት በቆዩበት ሀገር የቀብር ስነ ስርዓታቸው ተፈጽሟል እና ይህንን ነው የማውቀው። አመሰግናለሁ።
ብርጋዴር ጀነራል ተስፋዬ አያሌው።
በቅድሚያ በልዑል እግዚአብሔር ስም የጀግናችን አለቃችን ወንድማችን ሜጀር ጀነራል መስፍን ገብረቃል የኢትዮጵያ ሕብረተሰብ አንደኛ ደረጃ ጀግና ሜዳይ ተሸላሚ ዛሬ በዚህ ቦታ ጸሎትና የሻማ መብራት እንዲበራ ጥሪ በተደረገላችሁ መሰረት እዚህ የመጣችሁ አለቆቼ፣ አምባሳደሮች፣ የመከላከያ ተጠሪ ጓደኞቼ፣ ሌሎች ጭምር በልዑል እግዚአብሔር ስም አመሰግናችኋለሁ።
እናመሰግናለን ብርጋዴር ጀነራል ካሳዬ ጨመዳ። ከዚህ በመቀጠል የምንሄደው የጸሎት ፕሮግራም የሚያደርጉልን የእምነት አባቶች ተጋብዘው ነበረ። እነሱ ባለመገኘታቸው ምክንያት እኛ የምናደርገው ምንድን ነው? እግዚአብሔር ጸሎትን ይሰማል። ሁላችንም ከመቀመጫችን ብድግ ብለን ለአንድ ደቂቃ እናስባቸዋለን። ይህንን አንድ ደቂቃ የምናስበው ሁላችንም በዚህ በ military service ውስጥ ያለን ሰዎች ስለ ኢትዮጵያ ዋጋ የከፈሉ የምናውቃቸው የማናውቃቸውንም ለዚች ሀገር መቆም በዱር በገደል አጥንታቸውን ከስክሰው ደማቸውን አፍስሰው።
የተከበራችሁ የቀድሞ የደርግ ባለስልጣኖች፣ የተከበሩ የመከላከያ ሚኒስቴር ተጠሪ፣ የተከበሩ የቀድሞ የአርበኞች ፕሬዝዳንት፣ እንዲሁም የቀራችሁት ጀነራል መኮንኖችና ከፍተኛ መኮንኖች፣ በአጠቃላይ ጥሪ የተደረገላችሁ እንግዶች፣ እኔ እዚህ ፊታችሁ የቆምኩት ስለ ወንድሜ ስለ ጀነራል መስፍን በዝነኛው ሶስተኛ እግረኛ ክፍለ ጦር ውስጥ በኋላ የምስራቅ እዝ ተብሎ በተጠራው እኔና እሳቸው በስታፍነት ሰርተናል። በዛ ጊዜ ያጋጠሙንን የስራ ሂደቶችና አንዳንድ ነገሮች ለማስታወስ ያህል ነው እናንተ ፊት የቆምኩት። ውድ ወንድሜና የስራ ባልደረባዬ የነበረው ዶክተር ሜጀር ጀነራል መስፍን ገብረቃል፣ የኔና ያንተ ትውውቅ በመጀመሪያ የዝነኛ የሶስተኛ ክፍለ ጦር፣ በኋላም የዚያድ ባሬ ወራሪ ጦር የኢትዮጵያን ሉዓላዊ ግዛት በጣሰበት ጊዜ በተቋቋመው የምስራቅ እዝ Eastern Command አንተ ወንድሜ በዘመቻው፣ እኔ ደግሞ በሎጂስቲኩ በቀድሞ ስራችን ከጦር ኃይሎች ዘመቻ መምሪያ ተመድበን በምንሰራበት ወቅት ነበር። ይህ ወቅት የሐረር አካባቢ የዘይድ ባሬ ሰርጎ ገቦችና የሀገር ጠንቅ በነበሩት ወገኖች ዘወትር ምሽት በተኩስ በሚናወጥበት ጊዜ የእዙ ስታፎች በሙሉ ቀንና ማታ በየቢሮአችን እየዋልንና እያደርንም ነበር። ጦማችንን እየራበን ያደርንባቸውንም ቀናቶች ትዘነጋው ይሆን ወንድሜ ጀነራል መስፍን? ይህም ጊዜ ከ67 እስከ 68 ዓመተ ምህረት conventional ውጊያ እስከተጀመረበት ጊዜ ነበር። ይባስ ብሎ ወራሪው ሰራዊት ከ1969 ዓመተ ምህረት ጀምሮ በኦጋዴን ግንባር፣ በገላዲን፣ በዋርደር፣ በሙስታሂል፣ በቀብሪ ዳሃርና በጎዴ፣ ቀጥሎም እነዚህ ከተለቀቁለት በኋላ በአዋሬና ደገሃቡር እስከ ጅጅጋ ድረስ የ conventional ውጊያ በመቀጠሉ ሰራዊቱ ማለትም የሶስተኛ እግረኛ ክፍለ ጦር ብቻ በዝነኛው የአየር ኃይላችንና በ army aviation ኣችን እየተረዳ በወኔ የሚቻለውን መከላከል ሲያደርግ ቢቆይም ከአቅሙ በላይ በመሆኑ ወደ መሀል ሀገር እንዲያፈገፍግ ከበላይ ትዕዛዝ ስለተሰጠ እንዲያፈገፍግ ተደረገ። በዚህም ጊዜ ፋታ የለሽ የስራ ተግባርን የጠየቀን በመሆኑ ሌትና ከቀን እየሰራን ያለ እንቅልፍ ሰራዊታችንን ረድተናል። ይኸውም አንተ ውድ ወንድሜ ዶክተር ጀነራል መስፍን የማፈግፈጊያውን ሰላማዊ አቅጣጫ በመምራት፣ እኔ ደግሞ ለጦሩ የሚያስፈልገው የሎጂስቲክስ ድጋፍ በፓራሹት እንዲጣልለት በማድረግ ነበር ጦራችንን እየረዳን የነበር ነው። ባደረግነውም የስራ ትብብር ጦሩ ወደ መሀል ሀገር ያለ ችግር መጥቶ በመጀመሪያ በካራማራ ላይ ይህ አመቺ ባለመሆኑ ወዲያውኑ ወደኋላ ፈቀቅ ብሎ የመከላከያ ስፍራ በካራቆሬ ላይ እንዲይዝ ተደርጓል። በዚህ ወቅት ሁለታችንም በሌተና ኮሎኔል ማዕረግ ላይ እንደነበር አስታውሳለሁ። ጦራችን ለአንድ ዓመት ያህል በመከላከል ላይ በቆየበት ወቅት ሁለታችንም በየስራ ተግባራችን ጦሩን በመርዳት የካራማራ ድል ለ26 የካቲት 70 ዓመተ ምህረት ሊበሰር ጥቂት ወራት እስከቀረው ድረስ ግዳጃችንን በሚገባ ተወጥተናል። ከዚህ በኋላ እኔ በኤታማዦርነት ወደ field በመሄዴ ተለይቼሃለሁ ወንድሜ። በዚህን ወቅት ከአንተ ከስራ ባልደረባ ተገንዝቤ የነበረው እና እስከ ዛሬም ድረስ ትዝታው ያለቀቀኝ ከፍተኛ የስራ መግባባትና ቀና የሆነ የመተባበርን ባህሪ ነበር። ይህም ትዝታ ከአእምሮዬ ውስጥ ተቋጥሮ ስለነበር መታመምህን በመስማቴ በዚህ በያዝነው የነጮች 2025 ጥቅምት ወር ለንደን መጥቼ በብርጋዴር ጀነራል መሐመድ አሊ ሳላህ አማካኝነት በስልክ ስለ ጤንነትህ በሰፊው ተወያይተን ሳለ በዚህ አጭር ጊዜ ከዚህ ዓለም መለየትህን እኔና የምናውቅህ የጦር ባልደረቦችህ በመስማታችን የጠለቀ ሐዘን ተሰማን። አንተ ወንድሜ ዶክተር ጀነራል መስፍን ከነዝርያህ ለዚች ውድ ኢትዮጵያችን በቅን ያገለገላችኋትና የሕይወት ዋጋም የከፈላችሁላት በመሆኑ ባለጉልህ ባለታሪኮች ናችሁና አምላክ ነፍስህን ከቅዱሳን ስፍራ ያኑርልን፣ ለመላው ቤተሰብህም ጽናቱን ይስጥልህ በማለት በከፍተኛ የሐዘን ስሜት እሰናበታለሁ። አድናቂ ያንተው ብርጋዴር ጀነራል ተስፋዬ አያሌው።
ብርጋዴር ጀነራል ተስፋዬ አያሌውን እጅግ አድርገን እናመሰግናለን። ሻለቃ አርጋው ሀብታሙ።
ዶክተር መስፍን ገብረቃል ህልፈት ለማስታወስ ለሻማ መብራት ለተገኛችሁ ክቡራንና ክቡራት፣ የታላቁ ጦር መሪ ሜጀር ጀነራል መስፍን ገብረቃል የታላቁ የጦር መሪ ሜጀር ጀነራል መስፍን ገብረቃል ህልፈት ለመዘከር በሚካሄደው በዚህ ታላቅ ስብሰባ ላይ ጥቂት ቃላት እንድናገር እድል ስለተሰጠኝ ክብር ይሰማኛል። እኔ ስለ ጀነራል መስፍን የምናገረው ስለ ግልና ማህበራዊ ሕይወቱ እንጂ ስለ አጠቃላይ ውትድርና ሙያውና አስተዋጽኦው ይበልጥ የሚያውቁት ተናግረውታል። ታሪክም በሚገባው ደረጃ እንደሚያስታውሰው እንደሚዘክረው አልጠራጠርም። እንዲያም ሆኖ ከቀደሙት ተናጋሪዎች ጋር የምናገረው ስለ አንድ ሰው ታሪክ ስለሆነ የተወሰነ ድግግሞሽ የሚጠበቅ ነው። ከልጅነት እስከ ህልፈተ ጊዜው አንተ እያልኩ እንዲያውም የታናሽና ታላቅ ወንድም ያህል ስለምንተያይ ከስራ ውጭ በነጠላው መስፍን እያልኩ እየጠራሁት ስለኖርኩ እንደተለመደው ያለ ፕሮቶኮል ብቀጥል ቅር የሚለው ሰው የሚኖር አይመስለኝም። ከጀነራል መስፍንና ታናሽ ወንድሙ ጋር ፉካሬ ጋር እውቀታችን ከልጅነት ከፊደል ቆጠራ ጀምሮ ጀነራሉ ሕይወቱ እስካለፈበት ጊዜ ድረስ በአካልም ሆነ በስልክ ወይም በመንፈስ የተራራቅንበትም ሆነ የተለያየንበት ጊዜ እምብዛም ነበር። ተራርቀን የቆየነው ጀነራል መስፍን ዊንጌት ሁለተኛ ደረጃ ትምህርት ቤት በእንግሊዝ ሀገር እና በእንግሊዝ ሀገር ሳንድኸርስት Military Academy በቆየባቸው ጊዜያት ብቻ ነው። በሳንድኸርስት በመኮንነት ተመርቆ ኢትዮጵያ ሲመለስ ስራ የተመደበው በቅርቡ በሐረር ከተማ ተቋቁሞ በነበረው በቀድሞ የቀዳማዊ ኃይለ ሥላሴ ሐረር ጦር አካዳሚ አሰልጣኝነት ነበር። በጊዜው እኔ በእጩ መኮንነት ስልጠና ላይ ስለነበርኩ በአለቃና ምንዝር ደረጃ ወታደራዊ ደንቡ በሚያዘው መሰረት እርስዎ ጌታዬ እያልኩ በሩቁም ቢሆን ደግመን ለመገናኘት በቃን። ከጥንቱም የታናሽ ወንድሙም የቅርብ ጓደኛ ጭምር ስለነበርኩ ከዓመታት በኋላ ስንገናኝ የጋራ ስሜታችን ሞቅ ያለ እንደነበር አስታውሳለሁ። ከአካደሚ በመኮንነት ከተመረቅኩ በኋላ አጋጣሚ ሆኖ እዚያው አካደሚ በአሰልጣኝነት በመመደቤ ከጀነራል መስፍን ጋር ግንኙነታችን እየዳበረ እርስ በርስ መግባባትና መተማመን እስከ ዘለቄታው ቀጠለ። በዘመቻ በየግንባሩ በተሰማራበትና ከሀገርም በሚወጣበት ጊዜ ለዚህ ለታላቅ ሰው ለወኪልነት ተመራጭም ነበርኩ። በስደት በኖርበትም ረጅም ጊዜ የስልክ ግንኙነታችን አቋርጦ አያውቅም። ስለ ግል ግንኙነታችን እዚህ ላይ ላብቃና ስለ ጀነራል በጥቂት የማውቃትን ወታደራዊ ቁመና፣ ሰላማዊ ተፈጥሮና ስለ ግላዊ ተፈጥሮና ማህበራዊ ግንኙነቱ በአጭሩ ለመግለጽ እሞክራለሁ። ከጀነራል መስፍን ጋር አብረን በስራ ላይ በቅርብ የቆየነው ሐረር አካደሚ በአሰልጣኝነት ጊዜ ብቻ ነበር። በዚያን ወቅት በጥቂት የተገነዘብኩት የታደለውን ግርማ ሞገስ ያለው ወታደራዊ ቁመና ሽክ ባለ ዩኒፎርም አሸብርቆ በከፍተኛ በራስ መተማመን ዕለታዊ ተግባሩን ሲያከናውን በአካባቢው ከነበሩ በማዕረግ እኩዮቹ የበታቾቹና እጩ መኮንኖች ብቻ ሳይሆን የበላዮቹም ያሳዩት የነበረው አድናቆትና ከበሬታ በአርአያነቱ role model ነቱ የሚያስቀና ነበር። ጀነራሉ ከበላይ በተፈቀደለት መሰረት አዲስ አበባ ዩኒቨርሲቲ የሕግ ትምህርቱን አጠናቆ በ LLB ዲግሪ ተመርቋል። በማህበራዊ ግንኙነቱ በኩል በሁሉም ወገን ተወዳጅና ተፈላጊ ነበር። በስራ አካባቢ ከነበሩ ከሲቪል በተለይም ከእንግሊዝ ሀገር ያፈራቸው ብዛት በነበራቸው ወዳጆቹ፣ ጓደኞቹ ዘንድ በእጅጉ የተከበረና ተናፋቂም ነበር። ቀልድም ሆነ ቁም ነገር ሲናገር በሚያምር አገላለጽ ዘይቤና ለዛ በማዝናናት በሁሉም ዘንድ ታዋቂም ተወዳጅም ነበር። ከዊንጌት ሁለተኛ ደረጃ ጓደኞቹ በአዲስ አበባ በቆየባቸው ጊዜያት ማህበራዊ ጓደኞቹ በቁልምጫ መልክ መስፍን ጂኬ እንጂ መስፍን ብቻ ወይም ሻምበል ጀነራል ብለውት አያውቁም ነበር። ጓደኞቹ ለጥቂት ቀናት ከተለያቸው መስፍን ጂኬ ናፈቀን ሲሉ ይሰሙ ነበር። በጀነራል ዊንጌት በቆየባቸው ዓመታት ውስጥ በቅጽበት የሚናገራቸው ቀልዶች ከብዙ አስርተ ዓመታት በኋላ እስከ ቅርብ ጊዜ ድረስ መስፍን ጂኬ እንደዚህ አለ ሲባል ይደመጡ ነበር። ወደ መጨረሻው ላይ ግን በማዕረግም ከፍ እያለ ሲሄድ የሀገሪቱ የጸጥታ እየደፈረሰና ኃላፊነትም እየከበደው ሲመጣ ማህበራዊ ሕይወቱን ፈጽሞ ከማቋረጡም ሌላ ከዘመድ ወዳጆቹም ርቆ ከቤተሰብም ጋር የሚገናኝባቸው ጊዜያቶች ብርቅ እየሆኑበት ሄደው ነበር። በመጨረሻም ኢህአዴግ ሀገሪቱን ሊቆጣጠር በተቃረበበት ዋዜማ በቀረበው የሰላም ጥሪ ድርድር መሰረት በጠቅላይ ሚኒስትር ተስፋዬ ዲንቃ የተመራው የልዑካን ቡድን አባል ሆኖ ወደ ለንደን አመራ። ልዑካኑ በድርድሩ ሂደት እያለ ኢህአዴግ አዲስ አበባን በመቆጣጠሩ እንደ ሌላው የልዑካን አባላት ሁሉ ጀነራል መስፍንም እዚያው ለንደን ከቀረ በኋላ ቀስ በቀስ ቤተሰቡን አሰባስቦ ልጆቹን እያስተማረ ኑሮውን ቀጠለ። እውቀት በቃኝ የማይለው ጀነራል ከልጆቹ ጎን ለጎን በገፋ ዕድሜው በስደት እያለ ለንደን ኪንግስ ኮሌጅ በተከታታይ በማስተርስና በፒኤችዲ ተመርቆ በሙያው ዙሪያ በአማካሪነትና በምርምር እስከ መስክ ተሰማርቶ ቆይቷል። እውቁ ጀነራል መስፍን ገብረቃል ባደረበት ሕመም ምክንያት ሲረዳ ቆይቶ ነሐሴ 7 ቀን 2017 ዓ.ም ከዚህ ዓለም በሞት ተለየ። የሜጀር ጀነራል መስፍን አስከሬን ወታደራዊ ማዕረጉንና ክብሩን ባልመጠነ ደረጃ በሚከበርበትና በሚዘከርበት ምድር ሳይሆን ለደማላት ሀገር አፈር ሳይበቃ የቀብር ስርዓቱ ነሐሴ 22 ቀን 2017 ዓ.ም በዕለተ ሐሙስ የመጨረሻዎቹን የዕድሜ ዓመታት ባሳለፈበት በኖረበት በእንግሊዝ ሀገር ለንደን ከተማ ተፈጽሟል። ቁም ነገሩ ግን ጀነራል መስፍን ገብረቃል አስከሬኑ የትም እንዴትም ቢረፍ የኢትዮጵያ ልጅ የኢትዮጵያ ኩራት ሆኖ አልፏል። ሜጀር ጀነራል መስፍን ገብረቃል ከወይዘሮ ሙሉ ተወልደ ብርሃን ጋር ሕጋዊ ትዳር መስርተው ሶስት ሴቶችና አንድ ወንድ ልጅ አፍርተዋል። ለቤተሰቡ መጽናናትን እንመኛለን። ነፍሱን በገነት ያኑርልን። አሜን።
ሻለቃ ረዳ ካፕታኑ እጅግ አድርገን እናመሰግናለን።
እኔ እሱን መጨረሻ ላይ ያገኘሁት የደርግ ዘመን በሚባልበት ጅማሬው ላይ እንደ አጋጣሚ ሆኖ የመጀመሪያ ባለቤቴ አባት ጀነራል ኃይሉ ይባላሉ። እሳቸው ቤት ስር ሻምበል የማስታወቂያ ሚኒስቴር ውስጥ የነበረ በኋላ የተገደለ ጀነራል መስፍን በዛ ጊዜ እሱ ጋር በመጣበት ጊዜ መኪና ውስጥ ሆኜ አግኝቼው ተጫውተናል። አመጣጡ ምንድን ነው? አካሄዱ እንዴት ነው? ምንስ እያስከተለ ነው? በሚል ተጫውተናል። ከዛ በኋላ አግኝቼው አላውቅም። ያው ፈሪ የእናቱ ልጅ እንደሚባለው ወደ እኛ ግድያ ሲታሰብ አምልጬ ሄጃለሁ። ስላመለጥኩም ነው ዛሬ ከእናንተ ጋር ቆሜ መነጋገር የቻልኩት። ይሄ የእግዚአብሔር ፈቃድ የእግዚአብሔር ስጦታ ነው። ስለዚህ ጀነራል መስፍንን እኔ የማየው በወታደርነቱ በተማረው ትምህርት ለአገሩ የቆመ፣ ለአለቆቹ ታዛዥ፣ ለበታቹ ደግሞ ደግና ከነሱ ጋር አብሮ የሚሰራ እንደነበረ ከብዙ ጓደኞቹ ሰምቻለሁ። የበለጠ ደግሞ የማደንቀው የሀገራችን ትልቁ በሽታ የብሔር በሽታ በነበረበት ጊዜ ሜጀር መስፍን ገብረቃል የብሔርነት ችግር ሳያጋጥመው ወደዛ ሳያደላ ለእናት ኢትዮጵያ ሀገሩ እስከ መጨረሻው ድረስ የሞተ መሆኑን ለመመስከር ስለምፈልግ ነው። ያ እኛ ሁላችን በዛ መልክ የሄድን እንደሆነ ያው እንደሚባለው ህዳሴ ግድባችንን ጨርሰናል። እዚህ ያለነው በሙሉ የቀድሞ የአዲሱ የነገ ሳንባባል በአንድ ላይ ቆመን የባህር በራችንን ለማስመለስ ጥረት እንድናደርግ በጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ስም አደራ እላቸዋለሁ። አመሰግናለሁ።
የጥንት የኢትዮጵያ አርበኞች ማህበር ፕሬዝዳንት ዳንኤል ጆቴን እጅግ አድርገን እናመሰግናለን። በመካከላችን የታላቁ ህዳሴ ግድብ
ችንም አፍስሳችኋል፣ መስዋዕትነታችሁንም አስመስክራችኋል። ብዙ ወንድሞቻችን እህቶቻችን አልቀዋል። አሁን ዘመኑ የሚጠይቀው ከእንደዚህ ያለ ጉዳይ ውስጥ እንዳንገባ እርስ በርሳችን ተፈቃቅረን ያቺ የምንወዳትን ኢትዮጵያ የምትባለውን ሀገር አረንጓዴ፣ ቢጫ ቀይዋን አስጠብቀን ዳር ድንበራችንን አስከብረን የባህር በራችንን ስናስመልስ ብቻ ነው። ይሄ እስካልሆነ ድረስ ኢትዮጵያ የለንም። ተቆሳስለናል። ቁስሉ እኮ ጠባሳ ሆነዋል። ጠባሳው እኮ ደርቋል። አንፍቀው አናደማው። ሜጀር መስፍን ገብረቃልን የማውቀው በ1957 ጀምሮ ነው። ከሳንድኸርስት በየተለያዩ አቅጣጫ ስንሯሯጥ የነበርነውን ዛሬ እግዚአብሔር ፈቅዶ በሀገራችን ሰላም ኖሮ መሯሯጥና መገዳደል ቀርቶ የሞቱ ታላቅ ጀግና የሆነውን ሜጀር ጀነራል መስፍን ገብረቃል የሻማ ስነ ስርዓት ላይ በዚህ በመገኘታችን እግዚአብሔርን ሳላመሰግነው አላልፍም። ሀገራችን ምንም ጊዜ ችግር ይኖራታል። ከችግሯም ልትወጣ የምትችለው ሁላችንም በአንድ ላይ ነው።
እሺ፣ ሁላችሁም በየቦታው ክብሪት የሌለው ክብሪት መለኮስ ይችላል። ሜጀር ጀነራል መስፍን ገብረቃል እግዚአብሔር በሰላም ያሳርፋቸው፣ ነፍሳቸውን በአጸደ ገነት ያኑርልን። ለዚህ ዝግጅት መሳካት የቀድሞ የኢትዮጵያ ጦር ኃይሎች እና ፖሊስ ሰራዊት ማህበራት ህብረት ያደረገው መነሳሳት በመከላከያ ሚኒስቴር ኤታማዦር ሹም ከፍተኛ ድጋፍ እዚህ ስለደረሰ እግዚአብሔር ላደረገ ሁሉ ስጦታውን ይስጥልን። እግዚአብሔር በመካከላችን ይኑር።
የዛሬው ፕሮግራማችን የተከታተላችሁት ይመስል ነበረ። እስከ መጨረሻው አብራችሁን ስለነበራችሁ እያመሰገንኩኝ ክብር ለምንጊዜም የኢትዮጵያ ጀግኖች እያልኩኝ ፕሮግራሜን እዚህ ጋር ጨርሳለሁኝ። ክብርና ሰላም በጀግኖች ደምና አጥንት ጸንታ ለኖረችው ለምትኖረው ኢትዮጵያ።